የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት። ቤተክርስቲያኒቱን አመሰግናለሁ።
ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ።
ወደ ኦርቶዶክስ የተመለስኩበት ዋናዋ point ምንድናት?
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኢኦቲ ሪአክት ቤተሰቦች ድምቃችሁልኝ በአዲስ ቪዲዮ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው የፓስተር በጋሻው ደሳለኝ ጉዳይ ከእንደገና የወጣ ይገኛል። ምንድነው ጉዱ? ሊመጣ ነው ወይስ ምንድነው የሰማ ያለው ነገር የምንመለከተው ነው የሚሆነው። እንደዚሁም ደግሞ ፓስተር ቸሪም እንግዲህ ከእስራኤል ጋር ተያይዞ የገባበት ውዝግብ ብዙዎችን እያናገረ የሚገኝ ጉዳይ ሆኗል። እሱን የምንመለከት ነው የሚሆነው። በዚህ አጋጣሚ ቪዲዮዎች የታዩ አይደለም፣ ምክንያቱ ደግሞ ሪፖርት ተደርጓል መሰለኝና ሁላችሁም ቪዲዮ like እያደረጋችሁ፣ comment እያደረጋችሁ፣ አዲስ ናችሁ ደግሞ subscribe እያደረጋችሁ ቢያንስ ዛሬ ሁላችሁም comment እንድታደርጉ ጠይቃችኋለሁ ማለት ነው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እኔ ፓስተር ቸሪም ከምወድባቸው ምክንያቶች መሀል ለምሳሌ አንዱ ለእናታችን ቅድስት ድንግል ማርያም ካለው እይታ አንጻር ነውና ተመልከቱ ይህን ቪዲዮ።
ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙን ከዘላለም ዘመናት በፊት የያዘውን ፕሮግራም ይዞ ወደ መሬት ለመምጣትና ፕሮግራሙን ለመጨረስ ሲመጣ ሲመለከት መቅደስ ውስጥ ያያታል። ሲመለከት ያያታል። መንገዷን ሲያይ እሱን ነው የምትፈልገው። ፊቱ ናት ያለችው። በእግዚአብሔር ጸጋ የተሞላች ናት። ቅድስት ናት። ንጹሕ ናት። ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow፣ ደስ ይበልሽ አላት ገብርኤል። መጣ። በእግዚአብሔር ፊት ጸጋን አግኝተሻል፣ ሞገስ አግኝተሻል፣ ተወደሻል፣ ተመርጠሻል። ለምኑ? Blueprint ኡ ዋናው ፕሮግራም ባንቺ ሊጋገር ነው። የቱ ፕሮግራም? ዓለም የሚድንበት ነው። እግዚአብሔር ለዓለም ያለውን ፍቅር የሚያሳየው ልጁን ባንቺ ውስጥ ሊያመጣው ነው። እንዴት ይሆናል አለችው። ይሆናል። እንዴት? መንፈስ ይመጣላ ይጸልልልሽ። ኒኮል አታውቂም፣ ተይ እንጂ ለእግዚአብሔር የሚሳነው ነገር አለ? የጌታ ባሪያ እቺ ልጅ teenager ልጅ ምን ትችልበታለች? እንደ ቃል ይሁን። የእግዚአብሔር ፕላን ማስፈጸሚያ ሆነች። ድንቅ ወጣት። ዛሬ ወጣቶች የት ናቸው? በዛን ዘመን ከነበሩ ወጣቶች መካከል እግዚአብሔር ሲመርጥ ዓይኑን ያሳረፈባት፣ ጸጋ የሞላባት፣ በእግዚአብሔር ፊት የምትወደድ፣ እኔ ዝም ብዬ ሳስባት ጠዋት ማታ በፊቱ ብርክክ ብላ በቅድስና የምትኖር ጨዋ ሴት፣ ወጣት ሴት፣ teenager ሴት፣ ፊቱን የምትፈልግ ሴት። ወጣት ጌታን መፈለግ አለበት። አሁን እባክሽ church የምትሄጂበት አለ ሩጪ፣ ዘለል ዘለል ብለሽ ደከም ስትይ 30 36 ስትደርሺ ትሄጃለሽ church። እንደሱ ነው። አንዳንድ ሰው ጉልበቱን ክለብ አስጠ
አሁን ላይ እንግዲህ ከእስራኤል ጋር ተያይዞ የተናገሩ ንግግር ብዙዎችን እያወዛገበ ይገኛል። እንደዚሁም ደግሞ መግለጫውን ላይ ወጥቶበታልና እስቲ እንመልከት።
ፓስተር ቸሬ ሰሞኑን የገባበትን ውዝግብ በጣም ብዙዎቻችን በ social media ላይ እየተመለከትን ነበረ። ይህንንም አስመልክቶ እንግዲህ የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ንግግር ዙሪያ እንግዲህ መግለጫዎቹን አውጥቷል። መግለጫዎቹና ፓስተር ቸሬ ስለተናገራቸው ነገር ትንሽ ነገር ልበላችሁ። መጀመሪያ ፓስተር ቸሬ ከተናገራቸው ንግግሮች ውስጥ ጥቂቱን ልጋብዛችሁ።
እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው።
ፓስተር ቸሬ ከዚህ ንግግሩ በኋላም የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ዙሪያ ላይ መግለጫዎችን አውጥቷል። ከመግለጫዎች ውስጥ የተወሰኑትን ልንገራችሁ። ኤምባሲውን በመግለጫው ላይ በአይሁድ ሕዝብ ላይ ከትውልድ ወደ ትውልድ እየተላለፈ የመጣውን የሐሰት ትርክት፣ የስም ማጥፋት እንዲሁም ደግሞ የውሸት ውንጀላ ነው ሲል ኤምባሲው በመግለጫው ላይ ተናግሯል። አክሎም በተለይ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ የጥላቻ ንግግር ነው ሲል ዝርዝር የሆኑ የመግለጫ ጽሁፎችን አውጥቷል። ተጽዕኖ ፈጣሪ ሰዎች እንዲሁም ደግሞ የሃይማኖት አባቶች በተደጋጋሚ እንደዚህ አይነት ንግግሮችን በእስራኤላውያን ላይ አድርገው ያውቃሉ። ይህም ደግሞ ጸብ አጫሪና ጥላቻን የሚያሳይ ነው ሲሉ ኤምባሲው በመግለጫው ላይ አካቷል።
ይሄ ነገር እንግዲህ ፓስተርን ያስጠይቀዋል፣ ይከሳል የሚል ነገር የሰማን ነው የምንገኘው። ደግሞ ተከሷል የሚል ነገርም የሰማን ነው የምንገኘው። ዝም ብለን የተቆረጠ ሀሳቦችን ከምንሄድ ሙሉ ሀሳቡ ምን ነበር የሚለው ነገር እንመልከት።
የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት አባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም brother። እንደገና ቆም እያየን ያለ ነው። በእስራኤልና በእንትን መካከል በኢራን በኩል የነበረውን ጦርነት ማአት ክርስቲያን ተጃጅሎ በዛና በዚህ በጸሎት ሸፍኖ የዲያብሎስ መሳሪያ ሆኖ ታያለ። ደም የሚያፈስ አጋንንት ነው። አንተ እስራኤል እስራኤል ምናምን ይላል እንዴ? እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ።
የብዙዎችን ደም የሚያፈስ፣ በተኙበት ሕፃናት የሚያርድ ኢየሱስ ከዚህ ጋር ነው እንደሚቆመው? መጋደላችን ከደምና ከስጋ ጋር አይደለም። ንቁ ክርስቲያኖች፣ የተተበተበ ነገር አለ ዓለም ላይ። ደም አፍሳሽ መንፈስ፣ ነፍሰ ገዳይ ካልታጠቃችሁ፣ መንፈሳዊ መሳሪያ እግዚአብሔር ካልሰጣችሁ፣ አይናችሁ ካልበራ ትበላላችሁ። ኢየሱስ ቢመጣ አሁን ያለችውን እስራኤል ምናልባት እነዛን የዲያብሎስ ልጆች ነው ያላቸው። አሁን ቢመጣ እናንተ ዲያብሎሶች ነው የሚላቸው። እነሱ ናቸው እኮ። ሂዱና ዮሐንስ ወንጌል ምዕራፍ 8 አንብቡ። እናንተ አላቸው ከአባታችሁ ከዲያብሎስ ናቸው። ኢየሱስ እስራኤልን አያከብርም አይደል? ነፍሰ ገዳይ ስለሆኑ እኮ ነው። ልትገሉኝ ትፈልጋላችሁ አላቸው። ኢየሱስን ለመግደል ይፈልጉ ስለነበር። ለምን አያቸውና ይሄ ሐሳቡን ያውቀዋላ። ነፍሰ ገዳይ ነው እሱ። ነፍስ ለማጥፋት፣ ለመግደል፣ ለመግደል፣ ለመስረቅ፣ ለመግደል፣ ለማጥፋት እንደሚመጣ ያውቃል። እነዚህ ለብሰውት ቀሚሱን ዝርፍርፍ አድርገው የዳጎሰ መጽሐፍ ይዘው የመጡትን እናንተ ዲያብሎስ ልጆች አላቸው። የትኛው ክርስቲያን ነው አሁን የዲያብሎስንና የዲያብሎስ ያልሆነው የሚለይ? የሆነ ፊልስጤማዊ ሲመጣ፣ የሆነ ሶሪያዊ ሲሞት የታባታቸው የሚል ክርስቲያን፣ ደም ሲፈስ የሚደሰት፣ ሰው ሲጋደል፣ ሲታኮስ፣ ሲተራረድ፣ ይሄ ክርስትና አይደለም brother። እንደገና ቆም ብለህ check አድርግ። የተሳሳተ ነገር ገብተዋል። የአጋንንት አጃቢ ሻማ ያዥ አድርጓል ሴጣን። መጋደላችን ከደምና ከስጋ ጋር አይደል፣ ከዚህ ዓለም ገዢዎች፣ አለቆች፣ ስልጣናት ናቸው። በዚህ መንፈሳዊ ዓለም ላይ ሰማያዊ ስፍራ ላይ ያሉ እነሱን ለማሸነፍ ትጥቅ ተቀምጦልናል። ተስፋ አለን። አሜን። የሚገርም ነው። ከደምና ከአለቆች ጋር፣ ከስልጣናት ጋር፣ ከዚህ ከጨለማ ዓለም ገዢዎች ጋር ምንድነው ስራቸው? መግደል። ምንድነው ስራቸው? ደም ማፍሰስ። ምንድነው ስራቸው? ዘር ማጥፋት። ምንድነው ስራቸው? ሀገር ማወክ። ምንድነው ስራቸው? በዛ በዚህ እያሉ በ straw ደም መምጠጥ። አለቆች ናቸው፣ ስልጣናት ናቸው፣ ብዙ ናቸው፣ ሰራዊት ናቸው። ከእነሱ ጋር ነው የምንፋለም። የምንፋለመው አጠገባችን ያለ ሌላ ቋንቋ ከሚናገር ሰው ጋር አይደለም። ከድንበርተኛችን ጋር አይደለም። በፍጹም አይደለም። እግዚአብሔር እንደሱ አላለም። መንፈሳዊ ነው። መግደል ነው ስራው ሴጣን።
ይሄ ነገሩ እንግዲህ ተቆርጦ ወጥቶ የእስራኤል ኤምባሲም መግለጫ እንዲያወጣበት ያደርገውና በዚሁ አጋጣሚ እንግዲህ I don't know ለምን እንደሆነ የፓስተር ላይ ብቻ ይሄ ነገር በጣም viral እንደወጣ ባላቅም ወይም ደግሞ በጣም እንደተወራበት ባላቅም ብዙ መምህራን በእስልምና በኩል ያሉ ኡስታዞች፣ በክርስትና በኩል በኦርቶዶክስ በኩል ያሉ መምህራን፣ እንደዚሁም ደግሞ በፕሮቴስታንት መንግስት ብቻ ሳይሆን ሌሎችም ይሄ ነገር ሲናገሩ እንሰማለን። እስራኤል እንደዚህ አይነት ሀገር ናት ምናምን ሲባል እንሰማለን። ጌታ ሊሰቅሉ ፈልጓል፣ እስራኤል እንደዚህ ጨካኝ ናት እንደዚህ ሲባል እንሰማለን። እና ያው ፓስተር እንግዲህ ይመስለኛል እንደዚህ ገና የወጣበት ምክንያቱ ሲመስለኝ ክርስቲያን ነው፣ ኦርቶዶክስ ነው። So በእስራኤል ፕሮቴስታንቲዝም በጣም ትልቅ ቦታ የሚሰጠው ወይም ትልቅ ሃይማኖት ነው ፕሮቴስታንቲዝም። እሱ ብቻ አይደለም እንግዲህ በጣም እርዳታ የሚያገኙትም እንግዲህ ከነሱ ነው። ሰው የሆላ ባለበት እሱም ፕሮቴስታንት ሆኖ ይሄን ነገር መናገሩ ይመስለኛል አንደኛ። ሁለተኛ ደግሞ የእሱንም ስም ጠቅሶ መናገሩ ወይም ኔታንያሁ ብሎ የአለቃውን ስም ጠቅሶ መናገሩ ይሄን ነገር ወደ ከፋ ነገር ይወስደዋል። ጦርነቱ ደግሞ በቅርብ የተደረገ እንደመሆኑ መጠን ነገርየው እንደ አዲስ ሆኖ እንዲነሳ ያደርጋልና so ለማንኛውም ይሄ ነገር እንዴት ታዩታላችሁ? የእናንተንም ሀሳብ በ comment ላይ አስፍሩልኝ እፈልጋለሁ። ወደ ቀጣዩ ቪዲዮ ስንሄድ ደግሞ የፓስተር በጋሻ ጉዳይ ነውና በድጋሚ የተነሳ ይገኛል። ይሄ ነገር ለምን እንደሆነ ባላቅም እስቲ እንመልከት። ለማንኛውም
እውነቱን ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት። ይህንን ስል ከልቤና የእውነቴን ነው። ይህንን ዛሬ ለሕዝብና ለአሕዛብ የምመሰክረውን ወንጌል በእጄ ያስጨበጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። በዚህ አጋጣሚ እጅግ አድርጌ ቤተክርስቲያኒቱን አመሰግናለሁ።
ወንድሜ በጋሻው፣ ቤተ ክርስቲያን አንተን እንጂ ምስክርነትህን አትፈልግም። ድንግል ማርያም የወርቅ መሰላል ናት። የደጎች ሁሉ ደግ፣ የደግነት መጨረሻ፣ የርህራሄ መጨረሻ። እሷን ዝቅ አድርገህ ሄደሃል። ዝቅ ብለህ ትመለሳለህ። አሁንም ቢሆን እኛ ኦርቶዶክሶች እንወድሃለን። ዝቅ ብለህ ቤተ ክርስቲያንን ይቅርታ ጠይቀህ ተመለስ።
ዘመኑ የሚስቱበት እኛ ብቻ አይደለም፣ የተመረጡት እንኳን ሳይቀሩ ይላል ወጥተው የሚሄዱበት ጊዜ ይመጣል። እኛ ዛሬ በቁማችን እንወጣለን፣ ነገ ግን ምን እንደሚፈጠር አናውቅም። የሰበከኝ ያስተማረኝ ያቆመኝ ሰባኪ እሱ ወደዛ ሄዷል፣ እኔም ልሂድ እንዳትሉ። እኛ እንደ ንፋስ፣ ንፋስ እንደሚመታው ማዕበል ወዲያም ወዲህም ልንል እንችላለን።
አሁን የሰበክንላችሁ ሃይማኖት ነው። ይህም የምስክር ቃል ነው። ይህም የምታዩት የቴክኖሎጂ መሳሪያ የቴሌቪዥኑ በ screen ምስክር ይሁን። እዚህች ሃይማኖት ጥርጥር የሚያለባችሁ ቴሌቪዥኑ በ screen ምስክር ይሁን። እዚህች ሃይማኖት ጥርጥር የሚያለባችሁ።
እርግጠኛ ነኝ ከልባችሁ እንደሰማችሁ ተስፋ አደርጋለሁ። እግዚአብሔር በአንድም በሌላም ይናገራል፣ ሰዎች ግን አያስተውሉም እንዳለ መጽሐፍ። የዛሬ 10 ዓመት አካባቢ እግዚአብሔር መንፈስ ቅዱስ ወንድማችን ላይ አድሮ አንደበቱን ከፍቶ ፊቱን ጸፍቶ ለኛ ለልጆቹ በዚች ቅድስት ሃይማኖት እንድንቆይ በማይቆየው አገልጋዩ ለኛ የነገረን ቃል ነው ወገኖች። በጣም የሚገርም ወርቃማ ቃል። እኛ ብቻ አይደለንም አለ፣ የተመረጡት እንኳን ቢሄዱ አለ፣ አስተውሉ፣ ከዚች ቤተ ክርስቲያን ቢኮበልሉ ማተባቸውን ቢያላሉና ቢበጥሱ አለ፣ እናንተ ግን ከነ ሃይማኖታችሁ እዚህ እንድትቆዩ አደራ እላችኋለሁ አለ። ለዚህም ምስክሬ አለ እግዚአብሔር መንፈስ ቅዱስ እዚህ ለመቆየታችን ዋስትና የለንም። እኛ አለ ንፋስ እንደሚያወዛውዘው ዛፍ ወዲና ወዲህ ብንል፣ ከዚች ሐዋርያዊት ከሆነች ቤተ ክርስቲያን ብንኮበልል ብንሄድ እንኳን እናንተ ግን እዚሁ ጸንታችሁ ቆዩ። ያስተማሩን የሰበኩን የእግዚአብሔርን የምስራች ወንጌል የነገሩን መምህራኖቻችን ቢሄዱ ቢኮበልሉ ጌታ አምላክ እግዚአብሔር ሆይ አደራን ከነማተቤ መሞትን አድለኝ ማለት ይሄ ነው ወገኖቼ። በመጨረሻም ወንድማችን በጋሻው የደመደመው በዚህ ቃል ነው። ይሄ ቴክኖሎጂ ይሄ የቴሌቪዥን screen ምስክር ይሁን አለ። ይሄን ስብከት እያስተማረ መምህር በጋሻው አጠገቡ ሆኖ የሚቀርጸው ትልቅ የሆነ ካሜራ አለ። ለሱ የምስክርነት ቃል ሰጠ። በዚች ንጽሕት ቅዱስ በሆነች ሃይማኖት እንዳትጠራጠሩ፣ ጥርጣሬ ኑፋቄ በልባችሁ እንዳይገባ፣ ምናልባት እኛ አስተምረናችሁ እኛ ነግራችሁ ነገ ቀሚሱን አውልቀን ማተብ በጥሰን ብንኮበልን እንኳ ብንሄድ እንኳን አለ መምህር በጋሻው፣ እናንተ ግን ሃይማኖታችሁን አጽኑ፣ ማተባችሁን አጥብቁ። ለዚህም ምስክር የሚሆነው ይሄ የቴሌቪዥን screen ነው አለ። እግዚአብሔር አምላክ በዚች ንጽሕት ቅዱስ በሆነች ሃይማኖት እንድንቆይ እግዚአብሔር ይርዳን።
ወንድማችን ያያ እግዚአብሔር ይስጥልን፣ ትልቅ መልእክት ነውና አስተውለን አልሰማነውም ነበር እንጂ ራሱ ተናግሮ ነበር። በነገራችን ላይ ዛሬ አንድ ሰው በጋሻው ጠርቶኛል ብሎ ፕሮቴስታንት የማንሄድበት ምክንያት ትላንትና እዚሁ ስለነበር አትውጡ አልከን፣ ዛሬ ደግሞ ፕሮቴስታንት ስለሆንክ ኑ አልከን፣ ነገ ደግሞ ሙስሊም ስትሆን ወደዛም ኑ እንደማትለን ምን ማረጋገጫ አለን? ወይም እንደማትሄድ ራሱ ምን ማረጋገጫ አለን? ነገ ደግሞ ሃይማኖት ስትክድ ኑ ካሉ ልትለን ትችላለህና ለማንኛውም ራሱ አስተውልበት፣ ራሱ ስብከትን መልሰህ ስማውና ወደዚህ ቅድስት ንጽሕት ቤተክርስቲያን ተመለስ ወንድማችን ለማለት ፈልጋለሁ።
ወደ ኦርቶዶክስ የተመለስኩበት ዋናዋ point ምንድናት? ከማህበረሰቡ ጋር አንቺን ማጋጨት ነው። ትልቁ የተደረገብኝ እኔ በቃ ትልቁ ከብዶኝ የነበረው መልካም ወጣት ከሄድኩኝ በኋላ ስትመለሱ ነው የምትባየው። ስትመለሱ እንዴት ነው ማህበረሰቡ የሚቀበላችሁ? እንዲህ ትባላላችሁ፣ እንዲህ ትባላላችሁ፣ እንዲህ ትባላላችሁ፣ እንዲህ ትባላላችሁ ትባያለሽ እዛ ማለት ነው። እንዲህ ስለምትባሉ ራሳችሁን አጠንክራችሁ ወደ church ነው መምጣት ያለባችሁ የምትባየው። ከሱስ ለመውጣት ነው እንግዲህ እንደዛ የምትባየው። እና በቃ ከምነግርሽ በላይ ነው brainwash የተደረግነው። ከዛ ስመጣ መጀመሪያ አይምሮ ውስጥ የገባው ignore ማድረግ ነው ማህበረሰቡን። ማህበረሰብ ignore ማድረግ by the way ንቀት ነው።
ከማህበረሰብ ተለይተህ ከሰው ተለይቶ ሰው መኖር
እሱ ነው መጀመሪያ ፕላን የነበረው። ተምሬያለሁ፣ brain ኤ በቃ definitely ተቀይሬያለሁ። ከዛ ጓደኞቼን መተው ነው፣ ጓደኞቼን መተው ፕላን የነበረው ማለት ነው። ጓደኞቼን ተውኳቸው። ምንድነው እኔ ወደዛ ሲሄድ ምንድነው ጓደኞችሽ የምትተይበት ምክንያት ደግሞ ትፖሰቻለሽ እንዲያዩሽ። ለምሳሌ አይተሽኛል፣ አንቺ አይተሽኝ ከሆነ አንቺ ጋር መምጣት ምናምን shame እንዲይዘኝ ነው። ጓደኛዬ ከሆንሽ ከኔ ጋር ብዙ የምትቀራረቢ ከሆነ shame እንዲይዘኝ ትቀረጪና ትፖሰቻለሽ። Social media ው ደግሞ ያለውን ተጽዕኖ ታውቂያለሽ።
እንዴ በጣም እንጂ።
ከዛ ተፖስቷል already። እኔም የበሰበሰ ዝናብ አይፈራም አይደል የሚሆነው። ከዛ ገባንበት። ከዛ የወንጌል ስርጭት የሚባል እንትን አለ። ደቀ መዝሙር የሚባል ትምህርት አስተማሩና የወንጌል ስርጭት የሚባል አገልግሎት ውስጥ አስገቡኝ። እኔ activity ን አይተው ማለት ነው። ወንጌል ስርጭት የሚባል ውስጥ ሲያስገቡኝ የሸሚዙ ገርሞች ነው የተፖሰተ። ያልተፖሰቱ ለእኔ ያልተላኩ ፎቶዎች አሉ። በቲሸርት በብዛት በቲሸርት ነው የምደረገው። እጄ ላይ ባለው ነገር ምናምን ሰዎች
በ tattoo ማለት ነው።
አዎ፣ tattoo ምናምን እጄ ላይ ስላለ tattoo ን እያዩ ሰዎች ወደ እንትን እንዴ እንደዚህ ነበር እንደዚህ ነበር እንዲሉ ማለት promotion ነው by the way። ወንጌል ደግሞ promotion አይደለም፣ እውነት ነው አይደል? በግዴታ promotion ስለሰራሽ ወንጌል ሰራሽ ማለት አይደለም። ወንጌል እውነት ነው። እውነትን ይዘሽ እስከተናገርሽ ድረስ መንፈስ ቅዱስም ያግዝሻል። መንፈስ ቅዱስም ስለሚያግዝሽ ሰዎች ደግሞ ወደ አንቺ ይመጣሉ። ከመምጣት ወደ ኋላ ሞገሱን ይሰጥሻል ፈጣሪ።
በጣም ደስ የሚል ምስክርነት ነው። እንግዲህ ትላንት ውስጥ የነበረው መልካም ወጣት ሲማሩ የነበሩ ወጥተው በዚህ መንገድ ሲመሰክሩ እንመለከታለን። እግዚአብሔር ይመስገን ነው። አንዲት ነፍስ ለእግዚአብሔር በጣም ትልቅ ቦታ አላትና እንግዲህ ዛሬ ወጥታችሁ የምትገኙ ሳታስቡ ሄዳችሁ ወንድማችን ሲናገር ከሰማችሁ የበሰበሰ ዝናብ አይፈራም በሚል ገባን ነው። ያው እዛ ውስጥ ስትገቡ የተለያየ motive በነገራችን ላይ ስብከት አይደለም የምትሰበኩት፣ motive ነው የምትደረጉት። Okay፣ ካሜራ ይዘጋል፣ ምን ይሆናል? አይናችሁን ጨፍኑ፣ ራሳችሁን ሰብስቡ፣ እጃችሁን እንደዚህ አድርጉ። የሆነ ዮጎ ነው ያጎ ነው የሚባለው የሚሰራ ነገር አለ በስፖርቱ ዓለም፣ እሱን ነገር ነው የሚያሰሯችሁ። ከዛ የሆነ መንፈስ ምናምን ይመጣባችኋል። እንግዲህ የት እንዳሰሩት አናውቅም። አንድ ቪዲዮ አለ ቀጣይ ላይ ይዤላችሁ ቀርባለሁ። ይሄ ነገር እንደሚሆን እንዴት ማሰራት እንደሚቻል እና የት እንዳሰሩትና ራሱ የተናገረው ነገር አለ። እሱን የማስመለከታችሁ ነው የሚሆነው። So እንደዚህ አድርገው motive ያደርጓችኋል ወይ motivate ያደርጓችኋል። የጌታ ወንጌል አይሰብኳችሁም። ከዛ ስትወጡ already ተመርዛችኋል፣ በስብሳችኋል። ስለዚህ የበሰበሰ ዝናብ አይፈራም በሚል እንደ ወንድማችን ትገቡበታችሁ ወደ ዝናቡ ማለት ነው። ወይም ወደዛ ዓለም ትገቡና በዛው ትቀራላችሁ ጨልጣችሁ ከሰይጣን ጋር እንግዲህ መኖር ትጀምራላችሁና ዛሬም እንግዲህ በየዋህነት እንማራለን፣ እንለወጣለን እንደሚባለው መልካም ወጣት እንሆናለን፣ እንደ ስሙ ነው ይሄ ነገር ብላችሁ የምትሄዱ ካላችሁ ተጠንቀቁ። አይደለም ይሄ ነገር በጭራሽ አይደለም ማለት ፈልጋለሁ። ሄዳችሁ አይታችሁ ወጥታችሁ የገረማችሁ ሰዎችም ካላችሁ በውስጥ በኩል አውሩኝና ያለው ነገር ብታስረዱኝ በጣም ደስ ይለኛል። መልካም ወጣት ላይ ተገብታችሁ ምን አያችሁ፣ ምን ተማራችሁ፣ እንዴት ነበር፣ ምንስ ቆጫችሁ፣ ምንስ አገኛችሁበት የሚለው ነገር ብታስረዱኝ በጣም ደስ ስለሚለኝ ነውና ታች ባለው description ላይ የሚገኝ ቴሌግራም እየገባችሁ ብታስረዱኝ በጣም ደስ ይለኛል። እንቀጥል።
መስቀሉ ጌታን የተሸከመው ለ3 ሰዓት ነው። 9 ወር በ5 ቀን ከማህፀኗ የተሸከመችው እናቱ ተአምር አደረገች ቢባል ይደንቃችኋል? እኔ በጣም አንድ ነገር ልንገራችሁ ክርስቲያኖች፣ በእመቤታችን ዙሪያ ተአምር ተደረገ ብላችሁ አትደነቁ። እሷ ራሷ ተአምር እኮ ናት። እሷ ራሷ ብቻዋን የምታደርገው ነገር አይደለም። እሷ ተአምር ናት እኮ። ረሳችሁት እንዴ? ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እኮ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ብቻ እኮ አይልም። እነሆ እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ምልክት ይሰጣችኋል ነው። እስኪ ምልክት ይሰጣችኋል በሉ። ምልክት ማለት በግዕዝ እኮ ተአምር እኮ ነው። የዘመኑ ፍጻሜ በደረሰ ጊዜ ላይ ያየናት ተአምር እሷ እኮ ናት። ሌላ ነገር አትፈልጉ ክርስቲያኖች፣ እውነቴን ነው የምላችሁ። እሷ ራሷ ተአምር ናት። እሷ ልታደርገው ስለምትችለው ነገር ታስባላችሁ? እሷ ራሷ መኖሯ ተአምር ነው። መራመዷ እዚህ መሬት ላይ ድንቅ ነው። መወለዷ ለዚህች ዓለም በጣም የማይመጥን ነገር እኮ ነው። እንደው እግዚአብሔር ለእኛ ድህነት አስቦ ካልሆነ በቀር።
የዛሬያችን የሚመስል ነበር። I hope እንደተማራችሁበት፣ አዲስ ነገር እንደወሰዳችሁበት፣ ቁም ነገር እንዳገኛችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ ቪዲዮ እንገናኛለን። ከዚህ በፊት እንግዲህ post ያደረኳቸው ለብዙ ሰዎች ያልደረሱ ቪዲዮ ስላሉ የገባችሁ የምታዩ ስል ጠይቃችኋለሁ። በቀጣይ እስከምንገናኝ ድረስ የቪዲዮ like እና share ማድረግ እንዳይረሳ። ቸር ቆዩልኝ።